እንደዚህ ተቃቅፈን አንድ ፎቶ እንነሳለን፣ ወጣ እንላለን፣ እዛ ጋር ቡና እንጠጣለን፣ የሆነ ሬስቶራንት እንሄዳለን፣ ምናምን እናደርጋለን። በአንድ ደቂቃ እሷን post እናደርጋታለን።
የመታየት ዘመን ነው እንደተባለው፣ ግን እኔ ልብሳችንን ነው፣ ጌጣጌጣችንን ነው፣ የፍቅር ህይወታችንን ነው፣ ልምዳችንን ነው፣ እውቀታችንን ነው፣ የደረሰብንን ጥሩና መጥፎ ነገር ለማጋራት ነው።
ሲበላ ካሜራ አለ፣ መንገድ ላይ ካሜራ አለ፣ ሆስፒታል ቢኬድ ካሜራ አለ፣ ለቅሶ ቤት ቢኬድ ካሜራ አለ፣ ልጅ ሲወለድ ካሜራ አለ።
ታሪኮችን ስንሰማ ሁሉ ነገር አላቸው፣ ግን
ምንም የላቸው።
መጨረሻ ላይ ምንም የለም። የችግር ታሪኮች እኮ የሚሸጡ ታሪኮች ሆነዋል። የህይወት ትርጉም ሄዶ ሄዶ ሄዶ
በፉክክር ታመናል።
የድሮ ሰፈሮ ልጆች ለሳቅ ጨዋታ ፈልጎ የሚሄድ እኮ ብዙ ሰው አለ። አንዳንድ ክፍተቶች በአንዳንድ ሰዎች አይሞሉ።
ስለ ህይወት ብዙ ነገር እናወራለን።
እውነታውንም life፣ የ social media ውንም life፣ በላይፍ ሚዲያ በየዕለቱ የየዕለት ኑሯችንን ተጽዕኖ የሚፈጥሩብንን ጉዳዮች እንነካካቸዋለን።
ኑ ቤቴ ግቡ ብለሃል። በቃ።
እንደዛ።
ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ ላይፍ ሚዲያ ነው። በላይፍ ሚዲያ ስለ ህይወታችን፣ ስለ ኑሯችን ቀለል ያሉ ጉዳዮችን እያነሳ እናወራለን። ትዕግስት በጋሻው፣ ጸገነት ላቀና ነቢል መሐመድ ከጓደኞቼ ጋር በህይወት ጉዳይ ላይ እናወራለን። ዛሬ ስለ ህይወት ማውራት የፈለግነው ተጋላጭ ስላደረግነው ህይወታችንና ኑሯችንና ይዞት ስለመጣው መዘዝ የምናወራበትን ርዕስ መርጠናል። የ social media ጊዜ ነው። ህይወታችንን፣ ስሜታችንን፣ ኑሯችንን የፈጠርናቸውን ኔትወርኮች እንዲሁም አጠቃላይ እንግዲህ ስለ ጓደኞቻችንም ሊሆን ይችላል። በ social media ራሳችንን ተጋላጭ አድርገናል። ተጋላጭ ያደረግነው ህይወትና መዘዙን እናወራለን።
የመጀመሪያ ፕሮግራም ላይ ግን የሆነ ማጫጫስ ነበረባችሁ። ሴቶችን የበለጠ ስለሚመለከት ቲጄ የበለጠ ስቀሻል አይደለ?
አይ ገና ወደ ስቱዲዮ እየገባን ማጫጫስ ማጫጫስ ብለናል እና ነገ እናስብበታለን ወይ የሚቀጥለው ቀረጻችን ላይ እንጂ እሱ mood ደስ ይላል።
እሺ፣ እንዴት አገኛችሁት የዛሬውን ርዕስ?
ቆንጆ ነው። ያው እኛም ልንታይ አይደል እዚህ ቁጭ ያልነው ለተመልካቾቻችን። የመታየት ዘመን ነው እንደተባለው፣ ግን እኔ ምንድን ነው እያሳየን ያለ ነው፣ እያየን ያለ ነው ምንድን ነው የሚለው ነው ልዩነት የሚፈጥረው ብዬ የማስበው። ልብሳችንን ነው፣ ጌጣጌጣችንን ነው፣ የፍቅር ህይወታችንን ነው፣ ልምዳችንን ነው፣ እውቀታችንን ነው፣ የደረሰብንን ጥሩና መጥፎ ነገር ለማጋራት ነው የሚለው ነው ልዩነት የሚፈጥረው። የቱ አመዝኖ ነው አሁን እያወራን ያለ ነው የሚለው ነው የሚያስወራን። ካስወራን በእርግጠኛነት የምናወራው ያኛውን ነው ብዬ አስባለሁ። ሰዎች የሚይዙት ቁሳቁስ፣ ሰዎች የሚይዙት ዘመናዊ ነገር፣ ሰዎች የያዙት ወይም ይዘናል ብለው ያሰቡትን ገንዘብ፣ ጌጥ፣ ውበት ሊሆን ይችላል። ወይም ከሌሎች ሰዎች ለመለየት የምናደርጋቸውን ጥረቶች የሚያግዙልን ትዕይንቶች ውስጥ ምን ይዘን መተናል? እሱ ጠቅሞናል ወይስ ደግሞ ጎድቶናል? እሱ ላይ እንደ ተመልካችና audience ራሱ ተግባብተናል ወይስ በፉክክር ታመናል የሚለው ትልቅ ጥያቄ ይሆናል። እንደውም ይሄን ፕሮግራም ከመጀመራችን በፊት አንድ ጉዳይ ያነሳን ነበር አይደል? ቫሌሪያ ጉዳይ በጣም ከባድ ሆኗል። ዓለም ላይ በብዙ መንገድ እያነጋገረ ነው።
ቲክቶከሯ ማለት ነው።
ሜክሲኮ
live እየሰራች የተገደለችው።
እንደ ሰው የሚያስደነግጥ ነገር አለው። ቆንጆ ናት፣ በጣም ወጣት ናት፣ 23 ዓመቷ ነው። አብረዋት ያሉ ሰዎች በጣም የሚቀኑባት ናት። የቢዝነስ ሴት ናት። ገንዘብ በደንብ ሰርታለች። ሞዴል ናት፣ ተዋናይ ናት። ብዙ ነገር ውስጥ star የሆነች ልጅ ናት። ለምን እንዲህ ሆነ በሚል በተለየ መንገድ ያው ለባለቤቱ ቅርብ ናት አይደል? እዛው ሜክሲኮውያን ያወሩበትን ጉዳይ እየተመለከትኩ ነበር እና ብዙ ነገሯን እያሳየች ያለችው ብዙ ነገር በሌላቸው ጓደኞቿ መካከል ነው። ስለዚህ በስሜት ጎዳቻቸው። በስሜት የጎዳቻቸው ሰዎች አሴሩባት፣ አሲረው አስገደሏት የሚል ነው። በእርግጥ ፖሊስ የመጨረሻውን ሪፖርት አላወጣም።
አዎ፣ ምንድን ነው አሁን ያልተገባ ፉክክርን፣ ቅናትን፣ ሰዎች በአንቺ ዙሪያ ደግሞ ሀሜቶችን እንዲያወሩ የሚያደርገውም አንድ ከሰዎች በልጠሽ የምትገኝበትን፣ ከሰዎች ተሽለሽ የተገኘሽበትን status ህይወት ለሰዎች display ስታደርጊ፣ ስታጋልጪ፣ ስታሳይ ይሄ ግልጽ ነው። በ social media ዘመን የተሰሩ ጥናቶችም ይሄንን ያሳያሉ። ያልተገባ ፉክክርን፣ ቅናትን፣ አሉባልታዎችን በአንቺ ዙሪያ እንዲወራ ያደርጋል። ጓደኞቿ ብቻ ሳይሆኑ አብላጫው ህዝብ ቢያደንቃትም ቢወዳትም ህይወቱን ደግሞ ከእሷ ጋር እያነጻጸረ፣ በተለይ ደግሞ በእሷ እድሜ ክልል ያሉ ወጣቶች ያልተገባ ፉክክር ውስጥ ሊገቡ ይችላሉ እና ውጤቱ depression ንም ይዞ ሊመጣ ይችላል። ራስን መጥላት፣ ኑሮን፣ ህይወትን መጥላት ሊያስከትል ይችላል።
ስለዚህ የእሷ አሟሟት መጀመሪያ ላይ ከሜክሲኮ ላይ እየተበራከተ ከመጣው የሴቶች ጥቃት ጋር በተያያዘ ወደዛ ነበር አይደል?
Femicide ብለው
አሁን ግን እየሄደ ያለው ወደ ጓደኞቿ ሆኗል ማለት ነው።
ስሜት ተጎድቷል። ከዛ ሲረውባታል። እሷን ለመሆን በጣም ብዙ ጥረት የምታደርግ የቅርብ ጓደኛ ነበረቻት እና ይፋ የተደረጉት ነገሮች ምርመራውን ወደዛ ወስደውታል የሚል ነው። መጨረሻውን ማዳመጥ ይኖርብናል። ግን ህዝብ ያወራውንና ከሜክሲኮ ቢነሳም ጉዳዩ ዓለም ላይ የተሰጡ አስተያየቶችን ማየት ደግሞ አስፈላጊ ነው። እኔ ማድረጋቸው ማሳያቸው ነገሮች ሰዎችን፣ ቅርብ ያሉትን ሰዎች አቅላቸውን እንዲስቱ የሚያደርግ ነው። እንዲመቀኙኝ፣ እንዲጠሉኝ፣ እንዲያጠፉኝ፣ ባልታይ፣ ባልሰማ፣ ባይኖረኝ ደስ እንዲላቸው የሚያስመኝ ነው የሚለውን እንድናስብ የሚያደርግ ነገር ሆኖ አይቼዋለሁ።
በእኛ ሀገር በከተማው ቋንቋም ይባላል፣ ኧረ ረፌ ነገር ጨረር ጨረር አለ ይባላል። ጨረር አለ ማለት አንቺ ለምሳሌ የሆነ ነገር ላይ ደርሰሻል። ያንን ለሰው ስታሳይ በአንቺ እዛ መድረስ የሚደሰት ሰው ይኖራል። በአንቺ እዛ መድረስ ከቲጂ ደግሞ ምን ልማር ብላ ለምሳሌ በቲጂ እድሜ ውስጥ ያለች ማየት የምትፈልገው ነገር ይኖራል። በዛው መጠን በመጥፎ አይን የሚያይሽም ሰው አለ። እዛ ጋር በመድረስሽ ምንድን ነው፣ በሌላ አንጻር እኔ የጎደለኝ ምንድን ነው ብሎ ያስባል ወይም ታስባለች። ልክ እዛ ጋር የሆነ ሰውን ውጤት ሲታይ የሆነ የመጎዳት ስሜት የሚሰማው ሌላ ሰው አለ። ይህን ስሜቱን መቆጣጠር ያልቻለ ሰው ደግሞ ሄዶ ሄዶ አሁን ቲክቶከሯ ላይ እንደደረሰው አይነት ጉዳት ሊደርስ ይችላል። ለዚህ ነው አሁን አንድ አይነት ዓለም ውስጥ ነው የምንኖረው፣ ግን የምናየው የተለያየ ነገር ነው የሚባልበት እኮ ምክንያት እሱ ነው። አንዱ ከአንቺ ይማራል፣ አንዱ ደግሞ ምን አርጋ ነው ወደዚህ የመጣችው፣ እቺ ልጅ አላቃትም እንዴ፣ እንዲህ አይነት ሰው አልነበረች እንዴ ብሎ ነገሩን በሌላ መንገድ ይወስደዋል። እና አንድ አይነት ነገር እየተከናወነ የምናይበትና የሚከሰቱት የሚመጡት ነገሮች ደግሞ በጣም የተለያዩ ናቸውና እነዚህ ደግሞ ጣጣቸው ብዙ ይመስለኛል።
አዎ፣ ግን ችግሩ ይመስለኛል በእሷ circle በእሷ ዙሪያ ያሉ ሰዎች ናቸው። እንግዲህ ገና የተጠርጣሪነት ጉዳይም ቢሆን የተያዘው ግን እየተናፈሰ ያለው መረጃ ምንድን ነው? ያው በእሷ ዙሪያ ያሉ የቅርብ የሚሏት አብረዋት ያሉ ጓደኞቿ፣ አብሮ አደጎቿ ጥሩ ስሜት አልተሰማቸውም። የቅናት ስሜት ተሰምቷቸዋል እሷ እያሳየች ባለችው ህይወትና አንዳንዴ የሆነ status ላይ የሆነ ደረጃ ላይ ስንደርስ የነበርንበትን ህይወት ወይም ደግሞ በእኛ ዙሪያ የነበሩ ሰዎችን ትተን መሄድ አለብን። Circle ኣችንን status ኣችንን የሚመስለን ሰዎች ጋር ነው መቆየት ያለብን ወይስ የድሮዎቹንም እየመሰልን በዛ ህይወት ውስጥ ነው መቀጠል ያለብን የሚለው ርዕስም የተነሳ ይመስለኛል።
ይሄ በብዛት ተወርቶበታል።
አዎ፣ ግን አሁን በእኛ ሀገር ባህል ደግሞ ስታዩ በህይወታችን በማህበራዊ ህይወታችን ውስጥ የሚመስሉን ሰዎች ተነጥለው የሆነ ዝና ላይ፣ የሆነ ሀብት ላይ፣ የሆነ social status ላይ ሲደርሱ ተወኝ እኮ አሁንማ አገኘ ተለወጠ የሚሉ ሀሜቶችም አሉ። በቃ አያስታውሰንም የሚሉ ሰዎች አሉ። Really እነዛ ሰዎች ፈልገውት ነው ወይስ ኑሮ አስገድዷቸው ነው ከዛ circle እንዲነጠሉ ያደረጋቸው?
ሁለቱም ነገር ይታያል። አንዳንዱ ራሴንም ለመጥቀም ሊሆን ይችላል። ከዚህ በኋላ ከነማን ጋር በሆነ የበለጠ ወደፊት መግፋት እችላለሁ። ክለቡ ይነግረናል፣ የት ጋር ምን ስሰራ ውጤታማ እንደሆንኩ ልምዴ ይነግሮኛል። አንዳንድ ሰዎች አይታችሁ ከሆነ እዛው ክለብ ውስጥ እንቆይሉና ተጎትተው እዛው ቆይተው ጠፍተው ሊሆን ይችላል። መገስገስ እየቻለች እኮ እዛው እኮ እንደ ድሮዋ ስትሆን ነው በነበረው life style፣ በነበረው አስተሳሰብ፣ በብዙ ነገር የቀረችው የሚል group ይፈጠራል። አንዳንዴ ደግሞ በትህትና ማድረግን ሰው ይፈልገዋል። ለምሳሌ ድሮ የተወለድኩበትና ያደግኩበት ሰፈር አካባቢ ትዕግስት ሁልጊዜ መምጣቷ ዛሬም ቅንጡ መኪና እየነዳች፣ ቅንጡ አልባስ ኖሯት፣ ጥሩ ገንዘብ እያንቀሳቀሰች አብራን ነው እድሩም እቁቡም life style ሏም ሲባል ይሄ ወሬ ሰዎችን ከኛ ጋር ናት አልተነጠለችም የሚል ስሜት ያመጣል። ስለዚህ ሰውየውን ሊጎዳ ይችላል እዛ መቆየታችን፣ ማህበረሰቡን ሊጠቅም የሚችልበት መንገድ ባይኖር እንኳን አይ እኔ መጠቀም የምችልበት ድረስ የምጓዝበት ክለብ ውስጥ እሄዳለሁ ብለን እንድናስብ የሚያደርገን ነገር አለ። እንዴት አድርገነዋል የሚለው መሰለኝ ግን ጥያቄ የሚሆነው።
Balance ይፈልጋል። ይሄ በጣም balance ይፈልጋል። ሁለቱም ስለሚያስፈልግ ነው። አሁን በአንድ በኩል አሁን ሰው በማጣት በብቸኝነት እየተሰቃዩ ጭንቀት ውስጥ እየገቡ ያሉ ብዙ የዓለማችን ውስጥ የምንጠቅሳቸው ሰዎች አሉ። የ material ኡ ነገር ብቻ ውጤታማ ሆነሽ ገንዘብ ሰብስበሽ በኋላ እኮ ሳቅ ጨዋታ ፈልገሽ እኮ ልታጪ ትችያለሽ። የድሮ ሰፈሩ ልጆች ለሳቅ ጨዋታ ፈልጎ የሚሄድ እኮ ብዙ ሰው አለ። ወይ የሆነ ደረጃ ላይ ደርሶ ወይ ሌላ ቦታ ከሄደ በኋላ አንዳንድ ክፍተቶች በአንዳንድ ሰዎች አይሞሉ። የ professional ስራውን የሚሰራበት አካባቢ ሊኖር ይችላል። ማህበራዊ ህይወቱን ደግሞ የሚያካሂድበት ሌላ ቦታ ሊኖር ይችላል እና ያን የማጣጣም ይመስለኛል። እንደውም በእኛ ሀገር በጣም በተቃራኒው የሚያስብልሽ ይሄ ማንነትሽን የማትቀበይ ከሆነ አንዳንዱ እዚህ ሰፈር ነኝ ለማለት የሚፈራ ሰው አለ። ወይ የሆነ ስም ሲገነባ ወይ እዚህ ስኬት ላይ ምናምን ሲደርስ ግን እዛ ሰፈር ነኝ ብለሽ ብትጀምሪ እዛ ሰፈር እየታገለ ያለውንም ልጅ ታነቃቂዋለሽ።
ላይ እኔ እንዲሁም ሰዎች የሆነ ስኬት ላይ ሲደርሱ የመጡበትን መንገድ ይናገራሉ። ችግሩ ምንድን ነው? አልተሳካልኝም ብለሽ ስታስቢ ነው መደበቅ የምትፈልጊው የመጣሽበትን ወይም የተነሳሽበትን ቦታ። ሰዎችማ የሆነ ቦታ ላይ ሲደርሱ እንዲሁም የ victim ነት የድህነት ታሪክ እኮ አንድ ሰዎችን መቅረቢያ፣ መመሳሰያ፣ ራስን ዝቅ ማድረጊያና ከሰው ተወዳጅነትን ማትረፊያ ታሪክ እየሆነ ነው አይደለም? የችግር ታሪኮች እኮ የሚሸጡ ታሪኮች ሆነዋል። አንተ የሆነ ከፍታ የሆነ ስኬት ላይ ስትደርስ የችግር ታሪክ፣ የመጣህበትን መንገድ፣ ውጣ ወረድህን መናገር wow የሚገርም ሰው ነው፣ የመጣበትን እኮ አልረሳም ተብለህ እንድትደነቅ
አሁን ነው ግን ፋሽን የሆነ እሱ ነገር አይደል?
አዎ፣ ግን ምን ስናሳይ ነው የወደደን ነው እኮ audience ኡ፣ ወይም የትኛው ነገር ላይ ነው የበለጠ ስሜቱ ከፍ ያለው የ audience? ዞሮ ከ audience ጋር ነው የሚያገናኘን እንደዚህ አይነት ስራ አይደል? ችግሬንም ሳወራ ስኬቴን ሳወራ ከሌላው ማህበረሰብ ተነጠልኩበት ያልኩትን የተለየ ነገር ይዤ ስቀርብ የቱ ነገር ላይ ነው የሞቀልኝ፣ በቃ ቤቴ የሞቀልኝ የቱ ነገር ጋር ነው ሊሉ ይችላሉ ነገራቸውን ያሳዩ ሰዎች። እንበልና ምን ያህል ቆንጆ ቤት እንዳላቸው፣ ምን ያክል አልባስ እንዳላቸው፣ በየቀኑ ምን አይነት የዕለት ተዕለት routine እንዳላቸው የሚያሳዩ ሰዎች የቱ ጋር ከፍ ያለ ነገር እንዳለ ያውቁታል። በተቃራኒው ደግሞ ማህበረሰቤ ውስጥ ያለኝን ነገር ይዤ ነው እየጠበቅኩ ያለሁት፣ ያው ያዘቦት ቀን ታሪኬ ብለው ያሉ ሰዎች ምንድን ነው የሚያመለክተው ቤታቸው? ስለ ማህበራዊ ትስስር ገጾች እያወራን ስላለን በሌላ መንገድ እሱ ነው እንደ experiment ነገሮችን የሚያሳየው።
አዎ፣ የእይታ ጊዜ ከመሆኑ ጋር ተያይዞ ምንድን ነው እያሳየን ያለ ነው አይደል? ምንድን ነው display እየተደረገ ያለው በእኛ ህይወት ዙሪያ፣ በኑሯችን ዙሪያ የትኛው ታሪክ ነው ገኖ እየወጣ ምን አይነት ተጽዕኖ እየፈጠረ ነው ያለው ነው አይደለ? በሰዎች ላይ።
ስለዚህ አሁን በ social media ው ስላልሽው አሁን እኔና አንቺ እዚህ ጋር እንሆናለን፣ እንደዚህ ተቃቅፈን አንድ ፎቶ እንነሳለን፣ ወጣ እንላለን፣ እዛ ጋር ቡና እንጠጣለን፣ የሆነ ሬስቶራንት እንሄዳለን፣ ምናምን እናደርጋለን። በአንድ ደቂቃ እሷን post እናደርጋታለን። ከዛ በብዙ ሺህ የሚቆጠር ሰው ቢመለከተው እያንዳንዱ ሰው ያን እንዴት ያስበዋል? ታድላ እሷ እኮ ደስተኛ ነች። አሁን የሚያየው ሰው በጣም የተለያየ የህይወት ሁኔታ ውስጥ ነው ያለው። የሚሰጠው ትርጉምና አንቺ ያለሽበት ሁኔታ ግን የተለያየ ነው። የተቀረጽናት ቪዲዮ 5 ደቂቃ ነች። ከ5 ደቂቃ ማለት ከ24 ሰዓት ውስጥ በጣም ትንሿ ደቂቃ ነች። 20 ሰዓት እየቆዘምን ሊሆን ይችላል። 5-6 ሰዓት የሆነ የተከፋንበት የተከራከርንበት ነገር ውስጥ ሊሆን ይችላል። ያ ነገር እየታየ አይደለም። ለዚህ ነው የሚታየውና የምንኖረው ህይወት በተለይ በ social media ው አንጻር ስናየው በአብዛኛው ምንድን ነው እውነታውና የሚሆነው ነገር በጣም የተለያየ ነው።
የምንመኘው ነገር ግን አለ ሁላችንም። አንድ አለቃችን ድሮ ምን ይል ነበረ? Status ኣቸው ወይም በኢኮኖሚ ከፍ ያሉ ሰዎችን ጉዳይ ይዘን ሚዲያ ላይ ብንመጣ ድሆችም መካከለኛ ገቢ ያላቸውም ሰዎች ያ ስለሆነ ምኞታቸው ያዩታል። ዝቅ ያለ ህይወት ላይ ወይም ደግሞ ይሄ ኑሮ ግራ ግብት ያለው ማህበረሰብ ውስጥ የሆነ ታሪክ ብታወሩ ግን መካከለኛ ገቢ ያለው ሰው ሊያየው ይችላል። ትንሽ ከዛ የወጣበት ጊዜ ርቀት ትንሽ ስለሆነ እላይ ያለው ኢኮኖሚውን ያስጠበቀው ሰው ዞር ብሎ ላያየው ይችላል። ይሄ ለምን እንዲሆነ ክፉ ስለሆነ ነው ልንለው የምንችለው ነገር አይደለም። ፍላጎታችን የቱ ጋር ነው የሚያመዝነው? ደስ የሚል ቤት ቢኖረኝ፣ ቆንጆ ልብስ ብለብስ፣ ውበቴን ማስጠበቅ የምችልባቸው ሁሉም ነገሮች ቢኖሩ፣ ሁሌ ውብ ብሆን፣ እውቀቴ ጥሩ ቢሆን፣ share የማደርጋቸው ጉዳዮች ህይወቴ ውስጥ ብዙ ቢኖሩ፣ romantic life ኤ በቃ የሚያስጎመዥ ቢሆን እንፈልጋለን አይደል? ስለፈለግን ግን ማውጣታችን ነው ጥያቄው። እፈልገዋለሁ ለስሜቴ ቢሆንልኝ፣ ግን መፈለጌ የሌላውን ሰው አስተሳሰብ፣ life style የሚጻረር እንዲሆን የሚሄድበት መንገድ
የሚጻረር ሳይሆን በምን ያክል ደረጃ ነው ተጽዕኖ እያደረገበት ያለው?
በስሜት።
ሰዎች የእኛን ህይወት እያዩ እየጎመጁ ነው፣ እየቀኑ ነው። በዛ መንገድ ነው አሁን ያንን ህይወታችንን ያሳየንበት መንገድ ብለሻል። ለምሳሌ አንድ ትልቅ ደረጃ ላይ ወይም ደግሞ የሆነ ስኬት ላይ ደረሰ የተባለ ከሆነች ትንሽ መንደር ውስጥ የወጣ ሰው ወደዛች መንደር ሲሄድ እዛ ማህበረሰብ ውስጥ እንዴት ነው አረማመዱ? እንዴት ነው ለሰዎች ሰላምታ ሲሰጥ? ማህበራዊ ህይወቱ ምን ይመስላል? የምናውቃቸው ሰዎች አሉ። ኢትዮጵያ ውስጥ እንዲሁም የተለመደ ነው። ሀብታምና ድሃ በአንድ መንደር ውስጥ የሚኖርበትን ህይወት ኖረናል አይደል? የተነጠለ ህይወት የለንም። እዚህ ጋር የሀብታም ሰፈር፣ እዚህ ጋር የድሃ ሰፈር ወይም የድሆች ሰፈር እኮ እዛ ቦታ ነው፣ የሀብታሞች ሰፈር ደግሞ እዛ ቦታ ነው ተብሎ ሌሎች ሀገራት ላይ፣ አሁን አፍሪካ ሀገራት ላይ እኮ የተለመደ፣ South Africa ላይ አሁን አለ አይደል? የጥቁሮች መንደር እና የነጮች መንደር አለ የሚታይ ግልጽ በግልጽ የሚታይ የኢኮኖሚ ልዩነት የሚታይበት ማለት ነው።
የኢኮኖሚ ልዩነት።
እኛ ሀገር ስንመጣ ደግሞ አሁን ነው እንዲሁም አዳዲስ መንደሮች ሲገነቡ የተነጠሉ ህይወቶችን እያየን የመጣ ነው እንጂ አብዛኛው ድሃና ሀብታም ተቀላቅሎ የሚኖርበትን ህይወት አይተናል። ድሃና ሀብታም አብሮ ለቅሶ እየተደራረሰ፣ በሰርግም በደስታም አብሮ ህይወትን እየኖረ ለረጅም ጊዜ እንግዲህ ይህንን ህይወት ምንም affect ሳያደርግ፣ አንዱ የአንዱን ህይወት ተጽዕኖ ሳያደርግበት ኖሯል ማለት ይቻላል። እንደዛም ሆኖ ሰዎች አይሰማቸውም ማለት አይደለም አይደል? ቅናት አይሰማቸውም ማለት አይደለም።
መጎምጀት አለ።
መጎምጀት ይኖራል። እንዲህ በበር ቀደዳም ቢሆን እኮ ወጡ ገቡ የሚሉ እኮ ነገሮች ነበሩ አይደለም?
በፊትም ቢሆን።
በፊትም ቢሆን። አሁን ደግሞ ይሄንን ህይወት ወደ social media ይዘነው መተን እየተጋነነ ህይወት ውስጥ ነው ያሉት። እኔ ተመችቶኛል፣ ደልቶኛል፣ እየለበስኩ ነው፣ እየተዝናናው ነው፣ እየበላው እየጠጣው ነው የሚለውን ህይወት አበላል ራሱ እኮ ይታያል አይደለም? ምን አይነት ሬስቶራንት ውስጥ ገብተን ነው እየተዝናናን ያለ ነው? የት ሀገር ሄድን? ይሄ ሁሉ ነገር ነው አጋልጠን እያሳየን ያለ ነው። ይሄ ነገር ሌላው ሰው ላይ ይዞት የሚመጣው ውጤት በጣም ከባድ ነው።
በእርግጥ social media ው በሌላ መንገድ የሚነግረን ነገር ሌላው ሰው ምንም ይሰማው ምን አገባህ፣ አንተ የራስን ነገር እንድትሰጥ እንድታጋራ እድሉን የሰጠህ ነው።
ያሳየንበት መንገድ ማለት ነው።
እናንተ ምን እየተሰማችሁ ነው ሁሉ አይደለም የሚልህ እኮ አይደል? በግል ምን እየተሰማሽ ነው? ለምሳሌ ፌስቡክ ብታየው
ግን comment ኦች አይተን ከሆነ ከስር እዩኝ እዩኝ ደብቁኝ ያመጣል የሚሉ አስተያየቶች አሉ።
አሉ።
ምነው ልታይ ልታይ አላችሁ የሚሉ አሉ።
የሆኑም ሰዎች አሉ። የጓዳ ጎድጓዳቸውን አሳይተው በኋላ እንዴት መመለስ እንደከበዳቸው የተጨነቁ በጣም ብዙ ሰዎች አሉ።
ውጤቱን ጠብቁ። እሱማ
አንዳንድ የምናየው ላይ ላዩን ነው የሚባለውም አንዱ ይሄ ነው። በጣም በዝርዝር ህይወታቸውን አሳይተው ከዛ በኋላ ማጣፊያው አጣራቸው። አንደኛ ቪዲዮ ወጥቷል፣ መመለሻ የለውም። በዝርዝር ያደረጉት ነገር ይህን ነገር ባላሳየሁት ያሉት አሁን ምን ሆነ? ትንሽ እኮ privacy የሚባል ነገር አለ። ማለት ሰው እስከሆነን ድረስ የምናጋራው ነገር አለ፣ የምንቆጥበው ነገር ደግሞ አለ አይደለ? ያለበለዛ አንዳንድ ሰው ጋር እስከምን ደረጃ ሄዷል፣ እውነተኛው ህይወትና social media ው ህይወት የጠፋ እስኪመስል ድረስ ሲበላ ካሜራ አለ፣ መንገድ ላይ ካሜራ አለ፣ ሆስፒታል ቢኬድ ካሜራ አለ፣ ለቅሶ ቤት ቢኬድ ካሜራ አለ፣ ልጅ ሲወለድ ካሜራ አለ።
መኝታ ቤት
Even በልጆቻቸው ምክንያት እንዲህ አይነት ጭንቀት ውስጥ የገቡ በጣም በርካቶች ናቸው። የልጆቻቸውን ነገር እንደዛ አሳይተው ልጅሽን ለምን ታሳያለሽ እንደዚህ፣ እንደው አላደገም እንጂ አልፈልግምስ ቢል አሁን እድሜው ስላልደረሰ ነው እንጂ አይደል?
የ social media ቡዳ መጥቷል የሚል ዘመቻ ሁሉ ተጀምሯል እንጂ ማስፈራሪያ አይደለም።
እንደዛ አይነት ነገሮች
ይሄ የሰው አይን የሚባለው ራሱ ምንድን ነው አሁን አይደለ? የሰው አይን መጥፎ ነው፣ የሆነ ሸፈን አድርጎ ሁሉ ነገራችሁን አታጋልጡ አይነት የማህበረሰብ አመለካከት ያለበት ባህል ውስጥ ነው ያለው።
አድርጎት።
አሁን ቅድም እንዳልከው ነቢል፣ ለምሳሌ ሲተቃቀፉ እግሯን ሲያጥብ እንዴት ነሽ ብሎ አበባ ይዞ ሲመጣላት አይደል ያየ ነው የተቀነጨበች ህይወት ስለነኛ ለምሳሌ እንበልና social media ላይ በጣም አሪፍ የሆኑ couple ኦች ይሄን ቢያሳዩን ከጀርባ ስላሉ የዕለት ተዕለት ህይወታቸው ወይም ረዥሙን ሰዓት ያወሩትን፣ ረዥሙን ሰዓት የሚከተሉትን መርህ፣ ከየት መጥተው ከ background ኣቸው ጀምሮ ይሄንን ህብረት እንደፈጠሩት የሚያውቁት እነሱ ናቸው። መታየታቸው ሳይሆን ችግሩን ይዞ የሚመጣው ችግሩ ነበረ። በመታየታቸው ግን ታውቀዋል፣ ሰው ጋር ግንዛቤው አለ። ትንሽ ኮሽ ሲል ግን ኮሽ ያለው ነገር አያመልጥም፣ ይመጣል ወዳጋለጡት ነገር ማለት ነው። ማዕበል ይበላቸዋል። እንደውም ማብራሪያ ተብሎ እኮ ሲጠየቅ በህይወታቸውን ስላጋለጡ የመጣባቸው ችግር ነው ይላል ማህበረሰቡ ነው እንጂ ይዘውት የነበረ ነበረ። ምናልባት ባያውቀው ኖሮ በሌላ መንገድ ሰላማዊ ነን፣ ፍቅር አለን፣ ይሄ ሁሉ ነገር ጥሩ ያደረገን ጥንዶች ነን የሚለውን ባያቅ ኖሮ ችግርም ሲመጣ ችግሩን የሚያወራ ሰው አይፈጠርም ነበር። ችግሩን እኮ አጉልተን የምናወጣው በሌላ መንገድ ምርጥ ሆነን እየኖርን ነው ማለታችን ነው። ስለዚህ ኮሽታ ይፈለጋል ማለት ነው። እዛ ህይወት ውስጥ አነፍናፊዎችም ይፈጠሩብናል። እንደውም እኮ አሁን በቅርቡ social media ውን ያጥለቀለቀው ነገር ንገሩን፣ አብራችሁ ናችሁ ወይስ አብራችሁ አይደላችሁ? ንገሩን። ምክንያቱም አብራችሁ መታችሁ ፍቅራችሁን ነግራችሁናል፣ አስጎምጅታችሁናል፣ አጨብጭበን ተከትለናችኋል፣ ስታምሩ ብለናችኋል። ችግር ካለ ተጣልታችሁ ከሆነ ከሌ የሌለው አጠገብሽ ለምንድን ነው፣ ከሊት የሌለችው ለምንድን ነው ካልነገራችሁን እኛን abuse እያደረጋችሁ ነው እስከ ማለት የመብት ጥያቄ መጣ ማለት ነው።
ድራማው እንደተቋረጠ ይቆጠራል። ተከታታይ ድራማ ከሆነ አንቺ የሆነ ተከታታይ ድራማ ውስጥ ከገባሽ መጨረሻው ማወቅ ትፈልጊያለሽ።
ግን በሌላ በኩል ደግሞ ምን ተፈጥሯል? አሁን ይሄ በቃ ሀሰተኛ ትረካና ልቦ
ወደዛ ሄደ። በቃ
ይሄ በቃ ድራማችሁን ተው፣ እንደዚህ አይነት ነገር ተፈጥሯል።
ስለዚህ አሁን ነገሩን አሁን እስካሁን ስናወራ የነበረው ከተመልካቹ አንጻር ወይም ደግሞ ከሚመለከተው ሰው አንጻር ነው አይደል? የሚሰራው ሰውስ ምንድን ነው ስንል አንዱ ፍላጎቱ በጣም ከፍተኛ ትኩረት የማግኘት ነው፣ Attention የማግኘት ነው።
Attention።
ስለዚህ በዚህ እኮ የሚጨነቅ ሰው አሁን በጣም በከፍተኛ ደረጃ ቁጥሩ እየቀነሰ እየጨመረ ነው። Like አጣው በሚል፣ ተመልካች አጣው በሚል፣ ትኩረት አጣው በሚል።
ነገ ምን ይዤ
ስለዚህ አሁን ወደ ምን እየሆነ ነው? ለምሳሌ ቲክቶክ ላይ በአስራዎቹ ያሉ እኩዮች ከሆኑ አንደኛዋ ጋር በጣም ከፍተኛ ቁጥር ካለ፣ አንደኛዋ ጋር አነስተኛ ከሆነ፣ አንደኛዋ በመስታወት ራሷን እያየች ራሷን ነው የምትጠይቀው። እዛ ጋር ምን የተሻለ ነገር አለ? እኔ ያላሟላሁት ነገር ምንድን ነው? ወይም ደግሞ ገሌ ይሄን እያደረገ ያለው ምንድን ነው? እዛ ጋር ያለው ምንድን ነው? ይሄንን ቲክቶክ ውስጥ አሁን በተወሰነ ደረጃ የተፈጠሩትን group ኦች፣ ክርክሮች ምናምን ስታይ እነዚህ አይነት ነገሮች ይታያሉ። ስለዚህ ድሮ ትምህርት ቤት ይሆናል ምናልባት መፎካከሪያው ቦታ አይደለ? እንትኑ ወሰኑ ትንሽ ነው፣ በሆነ አካባቢ ነው። እኛ ሰፈር እኮ እንትና ነበረች፣ እንዲህ እንዲህ እንባል ነበር ምናምን የምትባባየው ታሪክ ነው ያለው። አሁን ወሰኑ ሰፊ ነው፣ screen ላይ ነው፣ በዓለም አቀፍ ደረጃ ነው ነገሩ የሚታየው።
አትቆጣጠረውም።
አትቆጣጠሪውም። እዛ አይነት ፉክክር፣ እዛ አይነት ማነጻጸር social media ው አንዱ ትልቁ ይዞ የመጣው፣ በተለይ ደግሞ በጣም አፍላ እድሜ ላይ ላሉት ደግሞ በጣም የበለጠ የሚቸግራቸው አንዱ ከፍተኛ የሆነ ንጽጽር ስለ ራስ ማንነት ስለ እንዲሄድ አድርጓል።
አዎ፣ ስለሱ ካወራ
ስለዚህ ይሄን attention ከለመደ አንድ ሰው ያለዛ attention መኖር የሚከብደው ሰው አለ አሁን። ስለዚህ በሄደበት በሙሉ ያን ምላሽ ያገኛል። በሄደበት በሙሉ እነዛን አስተያየቶች ያገኛልና ያለ እነዛ መኖር በቃ ትንፋሽ የማጣት ነገር።
የእነሱ attention መፈለግ ብቻ ሳይሆን እነሱን ደግሞ የሚከተሏቸው ልጆች አሉ፣ ታዳጊዎች፣ ወጣቶች አሉ። እንዲህ አይነት በጣም በቃ fancy የሆነ ህይወት የቢሆን ዓለም የሚመስል ነገር ያሳያቸዋል አይደለም? Fantasy ነው የምናየው በእነዚህ ሰዎች ህይወት ውስጥ፣ በተለይ ወጣቶች ሆነው ቅድም እንደተናገርነው vacation ኣቸው፣ ጉዟቸው፣ የሚዝናኑበት ቦታ፣ የሚለብሱት ልብስ፣ ከነማን ጋር ተገኙ፣ ይሄ ሁሉ ነገር እንዴት ተሳካላቸው፣ ምን ያክል ገንዘብ make ቢያደርጉ ነው እንደዚህ አይነት ህይወት የሚኖሩት ያስብላል። እና ይሄ ደግሞ ትንንሽ አዳጊ ልጆችን በቃ ወይ የ social media influencer ብሆን ይሻለኛል ወደሚል ነገር፣ እንደዛ ከሆንኩ ነው ጥሩ ህይወት መኖር የምችለው እንጂ ከዛ በስተጀርባ እነዚህ ሰዎች ምን አይነት መስዋዕትነት ከፍለው፣ ምን አይነት አደገኛ ነገር ውስጥ ገብተው ይህንን አይነት ህይወት እያሳዩን እንደሆነ አናቅም። ማለት ምንድን ነው የሀብት ምንጫቸው? በዚህ ደረጃ እንዲዝናኑ፣ በዚህ ደረጃ ገንዘብ እንዲያወጡ፣ በዚህ ደረጃ ደግሞ ያው flex እንዲያደርጉ ያደረጋቸው ምንድን ነው ብለን ብንጠይቅ አናቅም። እርግጠኛ ሆነን መናገር አንችልም።
የእውነት አለ ወይ የሚታየው እውነተኛው ዓለም ላይ?
አዎ፣ አለ ወይ? ከየት የመጣ ነው በየቀኑ የሚያሳዩን ህይወት? ይሄ ታዳጊዎች ላይ ተጽዕኖ በጣም ከባድ ነው እና ብዙ ታዳጊ ወጣቶች እንዴት በአጭር መንገድ ገንዘብ ማግኘት ይችላሉ፣ ከዛ እነሱ የሚኖሩትን ህይወት እኔ መድገም እችላለሁ ወደሚል ፉክክር። ስለዚህ ይሄ በቃ ተከለው በለው፣ ጥፍር ተከለው በለው፣ human hair ኡ፣ ይሄ ሁሉ ብዙ ወጪ ነው ያለበት፣ ቀላል ወጪ አይደለም።
እንደ አንድ የሙያ ዘርፍ
ጉዞ፣ መዝናናቱ በጣም ብዙ ገንዘብ ነው። ይሄንን ከማንም ያገኙት፣ ይሄንን ገንዘብ በምንም ሁኔታ ያገኙት፣ ግን የነዛን ሰዎች ህይወት መድገም የሚፈልጉ ወጣቶች እየተፈጠሩ ነው ያሉት። እንዲሁም ይሄ ነው በጣም ሊያሳስብ የሚገባው። ያልተገባ ንጽጽርና ፉክክር audience ኡ ላይ የፈጠረው ነገር በተለይ ወጣቶች ታዳጊዎች ላይ በጣም ከባድ ነው።
አሁን እንደ ኢኮኖሚ ብናስበው ለምሳሌ በጣም በድህነት ውስጥ ያለ ህዝብ ነው። በጣም ይሄ ምንም የምንካካድበት ነገር አይደለም። ጥቂት ሰዎች አደባባይ ላይ ወጥተው የለወጧቸው ነገሮችን ስናይ ያስደነግጣል። ለምን የተኛሁ ይመስለኛል፣ ፈዝዤ እድሜ ያለቀብኝ ይመስለኛል። አሁን የምሰራው ሙያ በቃ ገደል ይግባ የራሱ ጉዳይ እንድትል የሚያደርግ ነገር አለው። ይሄ ምራቅ ወደ መዋጥና ወደ መብሰል ማንመጣ ከሆነ፣ የእውነት ነገሩን መመርመር ካልቻልን ህይወትን እስከ መጥላት የሚያደርስ ነገር አለ። እንደውም አንዳንድ ይሄ በልጅነታቸው ራሳቸውን ለማጥፋት እየተወራረዱ ያሉ ልጆች በዙ ያልንበትም ነገር ጥናት ቢደረግ አንዱ ምክንያት ሊሆን ይችላል ብዬ አስባለሁ። ለህይወታችን ሁልጊዜ ማነጻጸሪያ አለ። ማነጻጸሪያ አብራኝ የተማረች ልጅ ልትሆን ትችላለች። ማነጻጸሪያ እኛ ሰፈር ያሉ ሰዎች ኑሮ ሊሆን ይችላል። ማነጻጸሪያ እህት ወንድሞቼ ሊሆኑ ይችላሉ። አብሬያቸው የምሰራቸው ሰዎች ምንድነው የሚለብሱት? ምንድን ነው የሚጠቀሙት የሚለው?
አንድ batch አብረሻቸው የተማርሻቸው።
ህይወትን በተስፋ ውስጥ እንድንቆይ የምናደርገው አንዱ ምክንያት ይሄ ነው። ከዚህ ውስጥ አፈንግጠው የሆኑ ቅድም ያልናቸው ምድር ላይ የሉ የምንላቸው የቢሆን ዓለምን የፈጠሩልን ሰዎች ህይወታችንን እንድንጠይቅ ምክንያት ሊሆኑ ይችላሉ። በተለይ ታዳጊ ለሆኑ ልጆች፣ ህይወትን በደንብ ማጣጣም ላልቻሉ፣ ራሱ ገንዘብ ምንድን ነው? ገንዘብ መጠኑ ምንድን ነው? ገንዘብን የእውነት ማስቀጠል የምንችለው እንዴት ብንሰራ ነው? ሙያ ምንድን ነው? ሙያና ሌላ ተጨማሪ ገቢ የምናገኝበት ነገር ምንድን ነው የሚለው ላይ እንደ ማህበረሰብ በደንብ አላወራንም። እንደውም አሁን አሁን የምንመለከታለው ትላልቅ የሚባሉ ሰዎች ወይም ይሄ አያት ቅድመ አያት የሚባሉ ሰዎች ራሱ social media ው እያበላ ነው በሚል ያልተጠበቀ ማንነት፣ ያልተጠበቀ ግርግር፣ ያልተጠበቀ ስነ ምግባር፣ እንዴት እማማ እንዲያደርጋሉ፣ እንዴት አባባ እንዲያደርጋሉ፣ የሆነ እንትን የሰጠነው ስያሜ አለ ማለት ነው። Social media ላይ መምጣት ወደ ሀብት ጎዳና መገስገስ ነው። ስራው፣ አትፍራ፣ አርገው፣ አጋልጠው፣ ያለህን ነገር ይፋ አርገው፣ ሳይኖርህ አለኝ በል ወደሚል አይነት calculation እየመጣ ነው ብዬ አስባለሁ። በሌላ መንገድ ግን አንዱ ደግሞ ሁሌ የማስበው ነገር display ብለን ስንል፣ ማሳየት ስንል ሀብት ብቻም አይደለም፣ ጌጣጌጥ ብቻ አይደለም፣ አለመኖርን፣ የለኝም ማለትን፣ በጣም የከፋ ድህነትን፣ የለም እያልኩ አይደለም፣ መብቱ ነው። በዚህ ኢኮኖሚ ውስጥ ያለ ሰውም እኔንም እዩኝ ማለት ውስጡ ምንድን ነው የሚያሳየኝ ነው ጥያቄው። ግን ከንፈር እንማጠጣለን፣ እናለቅሳለን፣ የት ነህ እንላለን፣ account ላክልን እንላለን፣ በምን እናግዝህ፣ ከዚህ ነገር እስቲ እናውጣው የምንል፣ 50 50 ብር እናዋጣ የሚል campaign ኦች ይኖራሉ። ተሳክቶላቸው campaign ኑን ያደመቁ ሰዎች አሉ። ከዛ ድህነት ወጥተው በሆነ መንገድ አፓርታማ ውስጥ ገብተው፣ ለብሰው፣ ጉዞ አድርገው፣ ሜካፕ ተሰርተው ስናያቸው ውርጅብኙ ይመጣል። ይገርመኛል። ከዛ ድህነት ለመውጣት አይደል የተረባረብነው? አዝነን አይደል አልቅሰን?
ያው ያሳዩበት መንገድ የሚለው ይወስነዋል። ያሳዩበት መንገድ፣ እነዚህ ሰዎች ከድህነት አረንቋ ወጥተው ህዝቡ ባሰባሰበው ገንዘብ ከዛ ምን እንዴት ነው እያሳዩት ያሉት ያገኙትን ነገር?
እንደዚህ እንድታመልጠን አልነበረም ምናምን ይመስላል።
Humility የሚባለው፣ ይሄ መተናነስ የሚባለውን ነገር ማህበረሰባችን ይወዳል። ቢኖርሽም እንኳን ረድቶሽ ማለት ነው፣ በራስሽ ጥረት አግኝተሽ እንኳን
ሰበር ብለሽ
አንገትሽን ደፋ አድርገሽ ትሁት ሆነሽ ልታይ ልታይ ሳቲ መኖርን ይመርጣል። እዚህ ማህበረሰብ ውስጥ ያለው የራስን ህይወት አጋልጦ ማሳየት
አንገት መድፋትና social media አብረው አይሄዱም አለ። እኔ ደግሞ ከመጣሽ የሆነ ነገር ማሳየት አለብሽ፣ የሆነ ነገር መታየት አለበት የተባለው በጣም የጦዘ overact ልክ ነው።
ህዝቡ ባዋጣው ገንዘብ ከባድ ነው።
አንገት ከደፋሽማ መምጣት የለብሽም social media ላይ። አሁን እከሌ ግን የት ገባ የሚል ጥያቄ ያለው፣ 3 ቀን ቪዲዮ ሳይሰሩ እነኚህ ሰዎች የት ገቡ? ኧረ ምንድን ነው የሆኑት ንገሩን። ይሄ ማነፍነፍ አይነት ነገር አለ። በየቀኑ የሚለቁት ሰዎች ደግሞ ለምሳሌ ተጉዣ ያለው እዚህ ቦታ ሊሆን ይችላል። መጓዙን overact አድርገን ደግሞ እንተረጉመዋለን አይምሯችን። ለምንድን ነው ይገርመኛል ነው። Overact አያደርጉም እያልኩሽ አይደለም፣ አይቻለሁ በጣም፣ እንደውም ከ overact በላይም የሆነ እስከ መሳደብ፣ የረዷቸውን ሰዎች፣ campaign አድርገው ከድህነት ያወጧቸውን ሰዎች social media ውን ተጠቅመው የሚሳደቡ ሰዎች አሉ።
ችግሩ እሱ ነው።
ተሰድበው ግን ምን አረጉ ተመልካቾች የሚለው ደግሞ ሌላው ጥያቄ ነው። በቃ እንደውም የበለጠ አድናቂ ይሆናሉ ማለት ነው።
አዎ፣ ግርግሮች አሉ።
ስለዚህ አሁን ይሄን እያወራን እንግዲህ እየተከታተሉን ያሉት እነሱም አስተያየት ይስጡበት። አሁን በዚህ በመጀመሪያ ፕሮግራማችን ላይ አሁን ዝም ብለን ሜዳውን ለመነካካት ነው የሞከርነው። ማለት አሁን የሚባሉት ነገሮች ብቻቸውን ብዙ አይነት ነገር የሚያስወሩ ናቸው አይደል? ለምሳሌ እርዳታ፣ የ social media እርዳታ በምን መልኩ ነው ራሱን የቻለ በጣም ብዙ ነገር ስለተፈጠረ ነው። ከዚህ ጋር በተያያዘ የተጎዱም ችግር ውስጥ የገቡም በዛው መጠን ደግሞ እንግዲህ የተሻለም ታሪክ የሰሩ ሰዎች አሉ። ራሳችንን የምናሳይበት መንገድ ምንድን ነው የሚለው የተፈጠሩት ነገሮች እያንዳንዱ ብዙ የሚያወያይ ነገር አለው እና
ሞቅ ያለ ወሬም ነው። Social media ላይ ብዙ ትችት አስተያየት የሚያሰጥ ነው። ህይወትህን ኑሮህን አጋልጠህ ለማህበረሰብ እኔ እንዲህ ነኝ፣ እንዲህ ነው የምኖረው የሚለውን ነገር ማሳየት አሁን ላይ ፋሽን ሆኗል። በዚህ ፋሽን ውስጥ ደግሞ እስከገባን ድረስ ምንድን ነው የፈለግነው ነገር፣ ምን አይነት ተጽዕኖ ነው መፍጠር የፈለግነው የሚለውን ጥያቄ
Social media ላይ ያሉ የሚሰሩም መጥተው ሊያገኙን ይችላሉ። የራሳቸውን እንትን አለ አይደል ያለፉበትን ነገር ውጣ ውረዳቸውን ሊነግሩን ይችላሉ። ከዚህ ጋር በተያያዘ እዚህ ውስጥ እያለፉ ያሉ social media ውንም በመመልከት ውስጥ ደግሞ ያሉ ሰዎችም የሚሰማቸውን ነገር ከዚህ ጋር በተያያዘ አብረው
በህግ ልናስቀምጠው አንችልም። አንድ ሰው መብቱ ነው፣ እስከ መጨረሻው ድረስ ያለኝን ነገር ላሳይ እኔ ካልደከመኝ ሊል ይችላል። እንደ ህሊና፣ እንደ ስሜት፣ እንደ ማህበረሰብ አንድ አካል ግን የሚያስጠይቀን ነገር ደግሞ አለ። ስሜቱን እንዴት እየበከልነው ነው የሰውን? በምቀኝነትም ሊሆን ይችላል። ባልተገባ ጉጉት ውስጥ ደግሞ ጣዕም እንዲያጣ እያደረግነው ወይ ነው ወይ የሚለው የህሊና ጥያቄ ብቻ ነው በነገራችን።
አዎ፣ ራሱ ደግሞ ይሄንን ህይወት ለማሳየት ፈቅዶ የመጣው ሰው ለሚፈጠርበት ተጽዕኖ ምን ያክል ዝግጁ ነው? ብዙ አደጋዎች ስላሉት ማለት ነው። እየሰማናቸው ያሉ በጣም መግቢያችን ላይ እንደጠቀስነው አይነት እንደ ታዋቂዋ ሜክሲካዊት አዎ፣ TikToker በጣም አሳዛኝ የሆነ live ላይ ነው እንግዲህ የደረሰባት የግድያ አደጋ ወንጀል ይሄንን የዓለም ዜና ሆኗል።
ቫሌሪያ።
እንዲህ አይነት ያልተገቡ ንጽጽሮች፣ ፉክክሮች ሰዎች ላይ ሊያሳድሩ የሚችሉትን ነገር አናቅም። ይሄ ማለት ሁሉም ሰው ይቅና ማለት አይደለም፣ ወይም ደግሞ የሰዎች ባሳዩት ነገር ላይ ተመስርቶ መጥፎ ነገሮችን ያስብ ማለት አይደለም። ግን የምናሳየው ነገር ሰዎች ላይ ሄዶ ሄዶ የሚያመጣውን ተጽዕኖ መገመት አንችልም። ስለዚህ ይዘናቸው የምንመጣቸው ነገሮች ምን አይነት ተጽዕኖ ለመፍጠር ነው የሚለው ጥያቄ ነው። ብዙ ውዥንብሮች፣ ብዙ ግርግሮች፣ ሀሜቶች፣ አሉባልታዎች በእንደዚህ አይነት content በሚፈጥሩ ሰዎች ዙሪያ እየተመለከትን እየሰማን ያለንበት ጊዜ ነው። ለማንኛውም ዛሬ ያው ይዘን የመጣ ነው ርዕሴ ነበረ። አይበቃችሁም?
እንደምንም ብሎ ግን majority ው አብዛኛው ህዝብ እንደምንም ብሎ እንደው መካከለኛ ገቢ፣ የምጣኔ ሀብት ባለሙያዎች መካከለኛ ገቢ ምን ማለት ነው የሚለውን ያስረዳሉ። ሌላ ጊዜም ልናወራበት እንችላለን። መካከለኛ ገቢ ወዳለው ማንነት እንለወጥ፣ አንዱ ለአንዱ ብርቅ እንዳይሆን ማለት ነው። አንቺ ያረግሽው ጸጉር፣ አንቺ የተዋብሽበት ወይም ከሊት ያረገችው የሆነ ነገር ሌላውን ሰው እረፍት የሚነሳ፣ ኡኡ የሚያስብል፣ okay ምን ሰራች ሲባል ምንም ሳትሰራ ነው ያቺ ሴት በዛ ነገሯ ብቻ ይፋ ተደርጋ ስቃዩን የምታየው፣ ማህበረሰቡም ራሱ ስቃዩን የሚያየው። አንድ የሆነ ሰው ምርጥ መኪና ነዳ ተብሎ ነው የእሱ እኮ brand መኪና እኮ የሚባለው። Majority ው በዚህ ኢኮኖሚ ደረጃ ውስጥ የሚሆን ከሆነ ሌላ ጉዳይ ጋር እንገኛለን። የሀሳብ ጉዳይ ሊሆን ይችላል። ቅድም ያልነው የልምድ ጉዳይ ሊሆን ይችላል። ህይወትን የምንረዳባቸው ብዙ aspect ኦች አሉ አይደል? እዛ ጋር እንደው ተንቀሳቅሰን ብናገኘው ደስ ይለኛል። እንደ ግል በቃ ጉዳዮቻችን ሌላ ቢሆኑ፣ ሌሎች በጣም ብዙ ጉዳዮች አሉ ሌላው ዓለም ላይ። ሌላው ዓለም ላይ እነኚህ ቁሳቁሶች ምናምን አይወሩም ማለታችን አይደለም፣ ግን ጥቂት ሰዎች ላይ ሊሆን ይችላል። አሁን እኮ ቅድም እንደተባለው ነው፣ የኔ batch፣ የኔ አብራኝ የምትሰራ ሴት፣ ማንነቷን ምንነቱን የማላውቀው የሆነ ሰውዬ መነጋገሪያ ይሆናል ለአንድ ሳምንት። የሚወራው ቅድም ባልናቸው ጉዳዮች ውስጥ ነው። ስለሰራው ስራ እንኳን አይደለም የምናወራው።
ስለዚህ በጣም ቀላል ነገሮች አይምሯችንን እየተቆጣጠሩት ነው።
ስለዚህ አዎ፣ በነገራችን ላይ
የሚመስሉ ነገሮች ግን ህይወታችንን ተቆጣጥረውት ነው ያሉት።
የማህበረሰቡም ነጸብራቅ ነው እኮ ይባላል አይደል? አንዳንዴ ለምሳሌ የዘነጠንና ያልዘነጠን አንድ ሰው በር ላይ የሚቀበልበት መንገድ የተለያየ ከሆነ ያው ነገር social media በተመሳሳይ ይመጣል ማለት ነው። ስለዚህ መልሶ ራስንም ለመፈተሻ ጭምር ሊሆን ይችላል እና
ያለው ነው ላለው ነው ለሌለው የምናከነፍሰው።
እሱ እኮ ነው።
ስለዚህ ሰዎች ያገኙትን ነገር ይሄ እንደምንም ከየትም ከየትም ያምጡት ብቻ ይሄ በቁሳቁስ ራሳቸውን መግለጽ ይፈልጋሉ፣ ማሳየት ይፈልጋሉ። ያው ልዩነት ስለሚፈጠር ማለት ነው። ግን ያ መሆን የለበትም ነው። አንዳንዴ እንደ influencer ደግሞ ስትመጣ፣ የሆነ content ይዘህ ስትመጣ፣ ያው ዞሮ ዞሮ at the end of the day የፈጠርነው ተጽዕኖ ይለካል። ከዛ ደግሞ የተሻለ ነገር ይዘው የሚመጡ ሰዎች ወደዚህ ኢንዱስትሪ ይቀላቀሉና ተንገዋለን ልንቀር እንችላለን ማለት ነው። የማይረባ ነገር፣ ተራ ነገር ያስጨነቀን ወይም በተራ ነገሮች ውድድር ውስጥ ለመግባት የሞከርን ሰዎች ከዚህ ኢንዱስትሪ ልንገለል እንችላለን።
እሱ እስቲ ወደፊት ይታያል። አንዳንዴ ተራ ነገር ይሆናል የበለጠ አሪፍ የሚሆነው ደግሞ አሁን እንትኑ እይታና ስታንዳርድ ራሱ በጣም አሁን እኔ አሁን ባለንበት ማለት ነው ለምንም ነገር ፎርሙላና ስታንዳርድ ማውጣት የሚከብድበት ዘመን ላይ ነው ያለነው። እኔ እንደውም አሁን ይሄን አወራራችን የወደድኩት በአንዱ በኩል ምንድን ነው፣ ምን ላይ ነው እየተወራ ያለው የሚለውንም አሁን ራሱ ለመያዝ ይከብዳል አይደል? እኛ ልናሳይ እየፈለግን ያለ ነው እንዲህ ግራ የሚያጋባ ሁኔታ ውስጥ ነው ያለ ነው ለማለት ነው። ብዙ አይነት ነገር ነው ያለው። አሁን በጠቀስናቸው ውስጥ ራሱ በየጊዜው
አሁን ምን መሰለህ፣ በራስህ እንኳን ያው በህይወትህ ማድረግ የምትፈልጋቸው ነገሮች አሉ አይደል? ታደርጋቸዋለህ። ከዚህ ትርጉም ያጣብሃል። ወይም መኪና መግዛት ይሆንና በጣም ስትጓጓ ኖረ መኪና ገዛ። ከዛ በኋላ መኪና መጓጓዣ ነው የሚለውን ትረዳለህ። ከዛ ወይም ምናልባት የምታስበው ከገዛኸው መኪና የተሻለ ደግሞ ማለት እንደዚህ የምታሳድድ ከሆነ እንዲህ አይነት ነገሮችን ወደዛ ነው የምትሄደው። እና የህይወት ትርጉም ሄዶ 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 ይሄ በቁሳቁስ፣ በምትለብሰው ነገር፣ በምትበላው፣ በእንደዚህ አይነት ነገር የሚለካ አይደለም። ትርጉም ያጣብሃል። እና ሌላው ዓለም ላይ የዓለማችን ታዋቂ ሰዎች፣ ዝነኞች፣ ብዙ ተጽዕኖ መፍጠር የቻሉ ይሄ depression ውስጥ፣ አደንዛዥ እጽ፣ እንደዚህ አይነት ህይወት ውስጥ መግባት፣ ራሳቸውን ማጥፋት፣ እንዲህ አይነት ታሪኮችን ስንሰማ ሁሉ ነገር አላቸው ግን
ምንም የላቸው።
መጨረሻ ላይ ምንም የለም።
ቅድም የተባለው confusion ይኖራል። የቱ ነገር ነው አረጋግቶ የሚያኖረኝ? ምንድን ነው የምፈልገው? ከነማን ጋ ነው እየኖርኩ ያለሁት? ከነማን ጋ ነው እየኖርኩ ያለሁት? Social media ው በደንብ እየነገረን ነው። የውሸትም ቢሆን ነው የምልህ። በቃ ቅድም ያልነው ኢኮኖሚው፣ ቁሳቁሱ፣ መሆን የምንፈልግበት ነገር፣ ሰውነታችን፣ ምግባችን፣ ጤናችን፣ ውበታችን እንዲህ ነው መሆን ያለበት ወደሚል እየሄድን አይደለም። እንደውም አንድ ከዚህ ቀደም ስነግርሽ ነበረ ጸጊ፣ 4 በ4 የሆነች ቤት ናት። ፍራሽ ዘርግቷል ሰውየው። መጣች በሸክላ ሽሮ ወጥ ይዛ ልጅቷና ቁጭ ብላ፣ ይኸው እንግዲህ ተመልካቾቼ በዚች አራት በአራት የሆነች ቤት ውስጥ ዋናው ፍቅር ነው፣ ከዚህ ወጥተን የት እንደምንሄድ እናውቃለን ይላል እሱ። የምሩ ነው የሚያወራው ልጁ እና ልነግርህ አልችልም የነበረው comment፣ ያው የ comment ሱስ ይዞናል ሁላችንም። እዛ ውስጥ እምፈራት እቺን አራት በአራት ቤትና እቺን ፍራሽ ነው። ከዚህ ማስወገድ አለብን ይሄን ሰውዬ ከዚህ ቻናል፣ ምክንያቱም ይሄም ህይወት አለ እያሉ ሊሄዱ ነው ሰዎች። በቃ ደስታ የለም። መጀመሪያ ከፍራሽህ ላይ ተነሳ፣ ህይወትህን አሸንፍ፣ ከዛ በኋላ ታሳየናለህ። አየህ እንትኑ ዳርና ዳር ያለው ነገር።
ስለዚህ ሰው እየፈለገ ያለው fantasy ውን ነው።
Fantasy ው ነው። ቢተችም ሰው አስቀያሚ ነው፣ በቃ የኔን ህይወት አይገልጸውም። አንቺ ከኔ ማህበረሰብ ወጥተሽ የማይሆን ነገር ነው እያወራሽ፣ ተረጋጊ፣ ልታይ ልታይ አትበይ ይልሃል አይደል? ያደንቀዋል። ግን እስቲ እይ ልዩነቶቹን በ comment ብትል ስድብ ሆነው ራሱ ብዙ ሰዎች ስላዩት አይደል እንደ መተው እዛ ጋር comment
ያልሆነውን ሆነው የማይኖሩትን ግን ያልሆነውን ህይወት መታየቱን ሰው ይፈልጋል ነው።
አዎ፣ ይመኙታል። ያንን ህይወት ባትፈልገው ማን ነው ባትኖረው እንኳን እሆናለሁ ወይም ያስደስትሃል ጥሩ ነገር ማየት።
ለምኞት ይመቻል።
እኔ የሽሮ ቆንጆ ወጥ አሰራር የሚል ሰውዬ ኩሽና ውስጥ፣ ባህላዊ ኩሽና ውስጥ ሲሰራ አይቼ አላውቅም። ዋናው ያየንበት ነገር ምንድን ነው? ቁሳቁሶቹ ናቸው። በነገራችን ላይ ቆንጆ ነገር እንፈልጋለን ቤታችን ውስጥ፣ ያ መጥበሻ፣ ያ መክተፊያ፣ ያ ቢላ፣ ያ ሲሰራ የነበረው ምንድን ነው kitchen ኑ አካባቢ ያለው ውበትን እንፈልጋለን። ሽሮ product ኡ ነው። የትም ቦታ ይሰራ ሽሮ ቆንጆ ቢሆን አንተ ይጣፍጣል አይጣፍጥም ነው አይደል ልንል የሚገባው። ትዕይንት ስለሆነ ውስጡ ያሉት ግብአቶችን አብረን እንጎመዥላቸዋለን።
ከበስተጀርባ የተቡካካውንም ነገር አላየንም ማለት
የለውም። አሁን የእንትኑ ነገር ይሄ ነው።
ዝግጅቱ እውነታው አልታየም፣ ግን ውጤቱ ነው፣ edit የተደረገውን ነገር ነው እያየን ያለ ነው። ስለዚህ ይሄ edit የተደረገው process ኡ ሂደቱ ያልታየበትን ውጤት እየጓጓንለት ነው ያለ ነው። ግን በሌላ በኩል ደግሞ ይሄ መጓጓት እንደየሰው ነው። አንዳንዱ በንጽጽር እያበደ ነው። አንዳንዱ ቅናት ውስጥ ነው ያለው። አንዳንዱ ደግሞ ይሄንን ህይወት በሚያሳዩ ሰዎች ላይ እንዴት አድርጌ ላጥፋቸው፣ ምን አይነት አሉባልታ ላወራ ስለነሱ እያለ ነው። እነዚህ ደግሞ ይሄንን ህይወት እያሳዩት ያሉት ሰዎች ደግሞ አንዳንዶቹ ሆን ብለው የማስቀናት፣ የማማለል፣ የማጓጓት ወይም ደግሞ ይሄ ጉራ የመቸርቸር አይነት content ኦችን እያሳዩ ነው ያሉት።
ሁሉም የሆነ ገጸ ባህሪ ነው ይዞ እየመጣ ያለው። ያን ገጸ ባህሪ ነው ሰው በሚመቸው ሁኔታ እየተከተለ ያለው። ነገር ግን በደንብ በቃ ግልጽ ብሎ የሚታየው social media ውና እውነታውን ስናየው እዚህ ጋር የተለባበሰ ነገር አለ፣ እዚህ ጋር እውነታ አለ፣ እዚህ ጋር ምኞት አለ፣ እዚህ ጋር እውነታ አለ። በዛ መሰረት ሊቀመጥ የሚችል ነው አብዛኛው። እዚህ ጋር አሁን ያልሽው ጸጌ ወዲያው ወዲያው የሚደርስ ነገር ነው፣ እንደ ምግቡ እንዳልሽው social media ላይ የሚታየው። ስራው ግን ሂደት አለው። አንዳንድ ሰዎች እኮ ስራው ሲሰራ ራሱ ለምሳሌ አሁን ይሄኛው ቀረጻ እንዲህ ሲቀርብና መጥተው ደግሞ ስራውን ቢያዩት ተቀርጾ edit ተደርጎ ወይ የነበረውን ሂደት ምናምን ሲያዩት እኔ እኮ ቪዲዮ ዝም ብሎ post የሚደረግ ይመስለኝ ነበረ፣ ሂደቱ እንደዛ ነው ይላሉ አይደል? ህይወት ላይም በጣም ብዙ process ኦች አሉ። የመጨረሻ አንድ ሰው ከሚቀርጸው በጣም በጣም ብዙ ውጣ ውረዶች አሉ። በጣም ብዙ ሂደቶች አሉ። Final የሚቀረጽ የሆነ ነገር አለ። እኛ የምናያት የመጨረሻዋን ውጤት ብቻ ነው። ነገር ግን ቁም ነገሩ ያለው ሂደቱ ላይ ነው ብዬ ነው የማስበው።
ያው በሂደት የሚያምኑ ሰዎች አሉ፣ በውጤት የሚያምኑ ሰዎች አሉ። የራሱ ሌላ ፍልስፍና ነው። ሂደቱን enjoy የሚያደርጉ ሰዎች አሉ አይደለም። ለምሳሌ የሆነ ቦታ ላይ መድረስ ትፈልጋለህ፣ ግን በቃ እዛ ያሳለፍከውን process ሂደቱን፣ ውጣ ውረዱን ያን ነገር ነው እንደ ታሪክ መናገር የሚፈልጉት። ልክ ሲይዙት ሲደርሱማ በቃ አለቀ አለቀ፣ በቃ የደረሱበት ደረሱ ነው። ወይ ምናልባት ለሌላ ደግሞ struggle ሊነሱ ይችላሉ። ለሌላ ውጣ ውረድ የሚነሱ ሰዎች ሊኖሩ ይችላሉ። ዞሮ ዞሮ ምንድን ነው ምን እያሳየን ነው ነው አይደለም? ምንድን ነው display እያደረግን ያለ ነው በዚህ ዘመን? እነማን ላይ ነው ተጽዕኖ እየፈጠርን ያለ ነው? ምን አይነት ተጽዕኖ ነው እየፈጠርን ያለ ነው? ተጽዕኖ የተፈጠረባቸው ሰዎች ደግሞ እኛ በፈጠርናቸው ይዘቶች ህይወታቸው እንዴት ነው affect እየተደረገ ያለው አይደለም? ምን እየተሰማቸው ነው ያሉት? ምን አይነት ህይወት ለመኖር ነው እያሰቡ ያሉት የሚለው እንግዲህ በላይፍ ሚዲያ ዛሬ ያነሳነው ርዕስ ነው። ስለ ህይወት ብዙ ነገር እናወራለን።
ይሄ ዛሬ ያነሳነው ብቻ ሳይሆን ከአሁን በኋላ የምናነሳውም ብዙ ርዕስ ነው። ከየአይነቱ ነው እየነካን ያለን ያለ። ይሄ መሆኑ ምንድነው አሪፍነቱ? ወደ ምን ትኩረታችን ወደ ምን እንደሆነ ልናሳያቸው እየሞከርን ነው አይደለ? የእውነታውንም life የ social media ውንም life በላይፍ ሚዲያ በየዕለቱ የየዕለት ኑሯችንን ተጽዕኖ የሚፈጥሩብንን ጉዳዮች እንነካካቸዋለን።
እኛ በሚመስለን እይታ እናቀርበዋለን። የሚመለከቱንም ደግሞ እነሱ በሚመስላቸው መንገድ አስተያየት እየሰጡን እዚህ ውስጥ የሆነ ነገር ልናገኝበት እንሞክራለን።
በነጻነት ስናወራበት ጥሩ ነው። በድግግሞሽ ያወራነው ነገር ሀሳብ ሀሳብ ደግሞ ተግባር ይሆናል በሂደት። ስለዚህ በነጻነት በትንሽ ደቂቃ ወቅታዊ የምንላቸው ጉዳዮች ላይ፣ ኑሯችን ላይ እያወራን ስንሄድ መግባባት የምንችልባቸው ነገሮች እየተፈጠሩ ይሄዳሉ። አሁን በጣም በብዙ ነገር እዛ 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 ነው ያለ ነው እና እሱን ለማምጣት ራሱ የሚሞክሩ አንዳንድ ሰዎችን አያለው። ብዙ መስዋዕትነት ይከፍላሉ። ነጻ ሀሳብ ራሱ ምንድን ነው? እዛም ጋር እዛም ጋር ጥጉ ጋር ሳትሄድ ወደ ማዕከል እናምጣውና ጉዳዩን እስቲ በነጻነት እናወራበት የሚል መድረክ ይሆናል።
ስለዚህ በደንብ ስለ ህይወት እናወራለን። እናንተም የየዕለት ህይወታችሁን በተመለከተ ልታጋሩን የምትፈልጉትን በሙሉ ነው። እንዲያጋሩን አልፈልግሽም።
Comment comment ማድረግ ይችላሉ።
አይ ይሄኛው
አስተያየት ይስጡ።
ዞሮ እኮ ይኸውልህ አንዱ ዩቲዩብ የ social media version ነው አይደል? ስለዚህ ይሄ የተለቀቀ ማለት ኑ ቤቴ ግቡ ብለሃል። በቃ አትግቡብኝ አይባልም።
እንደዛ ነው።
አብረን እናወራለን።
አብረን እናወራለን።
አብረን እናወራለን። አብረን አስተያየት እንሰጣለን። ከኛ ጋር ሁኑ። የዛሬውን ላይፍ ሚዲያ ርዕሳችን ይሄን ይመስል ነበረ። ትዕግስት በጋሻው፣ ጸገነት ላቀና ነቢል መሐመድ ያው የረጅም ጊዜ ጓደኛሞች ነን። ስለ ህይወት ብዙ ነገር እናወራለን። ከኛ ጋር ሁኑ። ዩቲዩባችንን subscribe አድርጉ፣ ላይፍ ሚዲያን። በቀጣይ ፕሮግራም እስከምንገናኝ ደህና ሁኑ።